ከካሜራ ጀርባ የነበረ ልጅ ነው፣ ታውቀዋለህ። እና ምንም የሚጎዳት አይነት ልጅ አይደለም።
ማለት እኔ ከአንቺ የማልጠብቀውን ንግግር ነው እያወራሽ ያለሽ።
ሀይሚ እንግዲህ ዛሬ በራሷ ቤት ከች ብላለች ማለት ነው። እንግዲህ ትናንትና በብሩክ ወንድም ቤት መታ የብሩክ ወንድም ቤትን ላብ እስከሚያልበው ወንድሙን አስደንግጠው ነበር። ስትተዋወቅ ነበር prank ያደረገችው ማለት ነው። አስቀይመኛል መንገድ ላይ አግኝቼህ ብላ በጣም ነበር እንትን ያስደነገጠችው። ዛሬ ደግሞ ጉድ በሉ በራሷ ቤት መታ ማለት ነው። ብሩክንና የብሩክን እህት እጅግ በጣም ማለት ነው እልክ አስጨራሽ prank አድርጋችኋለች ማለት ነው። እኔ በቃ እንደው ብሩክ እንደዚህ እስከሚሆን ድረስ፣ እስከሚጨንቀው ድረስ፣ ማልቀስ እስከሚቀረው ድረስ የሀይሚ ችሎታና የሀይሚ serious መሆን እኔ እውነት በጣም ከባድ ሰው ነች። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት። እንግዲህ ዛሬ በሀይሚና በእነ አብርሽ ነው የመጣሁት። በመጀመሪያ ያው ሀይሚ እንግዲህ ዛሬ በራሷ ቤት ከች ብላለች። እንግዲህ ስምረት የብሩክ እህት እድሜዋን እንግዲህ ታውቃላችሁ፣ ያው ማለት እድሜዋንም ባናቅ ሕፃን ልጅ ናት፣ ገና ተማሪ ነች። ካሜራማናቸው ደግሞ በኪ ነው። ይሄን ታውቁታላችሁ አይደለ? ይሄ ሀሳብ ከታሰበበት ትንሽ ሰንበትበት ብለዋል። አስባበት የሰነበተች እውነት ተከታታይ ድራማ ነው እንጂ ይሄ prank አይመስልም ራሱ ማለት ነው። እንግዲህ በኪን ብሩክ ማለት ነው ተናዱ የመጨረሻ ደብሮኛል፣ ከዚህ በኋላ ባንኮራረፍ ጥሩ ነው። ከሀይሚ አንቺ እንደዚህ አይነት ነገር ከአንቺ አልጠብቅም፣ እንዴት እህቴን እንደዚህ ታደርጊያለሽ ብሎ ተቆጥቶ ተነስቶ ሊሄድ ሲል የመጨረሻ ደቂቃ ሊያልቅ ሲል ነበር prank መሆኑን የነገረችው እና የመጨረሻ በቃ ብሩክ ማለት ነው ምን ያድርግ እንግዲህ እንዲህ ነው ሁኔታው ማለት ነው። በስርዓት የብሩክ እህት ናት። ካሜራማናቸው ደግሞ ይሄ በኪ ነው የሚባለው እና ይኸው አብረው ስለሚሰሩ ካሜራማናቸው ጋር አብረው ነው የሚሰሩ እና ምንድን ነው ብለው የመጡት ከበኪ ጋር ብስራትን አፍቅር ያለው ብለህ በላት፣ እኔም ለእኔ ነግሮኛል ያፈቅርሻል። ስለዚህ ምላሽሽ ምንድን ነው? በተመልካች ፊት እንድትነግር ይፈልጋለሁ ብላ በዚህ መልኩ serious ሆና ነው እንግዲህ ሀይሚ ስትስቅ ስትጫወት ሌላ ሰው፣ prank ስታረግ ደግሞ ሌላ ሰው ሀይሚ ማለት ነው። እውነት ችሎታዋን ግን ሳላደንቅ አላልፍም። ለወደፊት ግን አርቲስት ወይም የፊልም ተዋናይ ብትሆኝ ይዋጣልሻል ብዬ አስባለሁ ማለት ነው። በኪ ዛሬ ማለት ነው የመጨረሻ ተናዶ ሀይሚ ካንቺ እንዲህ አይነት ነገር አልጠብቅም፣ ሴት እንደመሆንሽ መጠን ሴት ልጅ ነሽ፣ እሷን መረዳት ሲገባሽ እንዴት እንደዚህ ትያለሽ? እንግዲህ ብሩክ ለሱ የከበደው ቤኪ ጓደኛው ነው፣ እህትህን አፈቅራታለሁ ሲለው ማለት ነው ምን ማለት አለበት? ስለዚህ እስከ ዛሬ ድረስ ሳልነግርህ የቀረሁት ያው ዛሬ ነገ እያልኩ ነው እና ዛሬ ግን በቃ አልቻልኩም፣ እንቅልፍም አልወሰደኝም። እህትህን አፈቅራታለሁ፣ ፍቅሬን ትቀበለኝ። አሁን ላይ እንኳን እሺ ባትለኝ አስባበት ምን ብላ ትንገረኝ ምናምን ብሎ በቃ እንዴት ካንተ ከጓደኛዬ ይሄን አልጠብቅም። አንደኛ ጓደኛዬ ነህ፣ አንተም እህት አለችህ። እህቴን እንደ እህትህ ማየት ሲገባ በዚህ መልኩ ስላሰብክ በጣም ተቀይሜ ያለው ደብሮኛል ነበር ያለው ብሩክ ማለት ነው። ወይኔ ለእህቱ ግን ያለው አስተሳሰብ ትልቅ ደረጃ መድረስ እንዳለበት፣ በነገራችን ላይ ገና ትንሽ ናት እውነት ለመናገር ማለት ነው። እና ያው prank መሆኑ ነው እንጂ በዚህ እድሜዋ አሁን ትምህርቷን መማር ሲገባት ማለት ነው። እና ሀይሚ ግን ማለት ነው በስመ አብ ይሄን ያክል ብሩክ እየተጨነቀ የሚመልሰው ጠፍቶት፣ ለምን ጓደኛው ነው ይሄ ካሜራማናቸው ጓደኛው ነው። እንደገና ደግሞ ስምረት እህቱ ናት። ምን ይበል ግን እሱ ምንድን ነው ያለ? አንደኛ ጊዜው አይደለም፣ ሲቀጥል ደግሞ አንተ ጓደኛዬ ነህ፣ ለእህቴ መከታ መሆን ሲገባ በዚህ መልኩ ስለመጣ ተቀይሜሃለሁ። አንተ በእኔ ቦታ ብትሆን ምን ትል ነበረ እያለ ሲለው ነበር እና በቃ ከዚህ በላይ ባንደባበር፣ አያችሁት serious ነው ማለት ነው። ከዚህ በላይ ባንደባበር ጥሩ ነው፣ መሄድ አለብኝ ብሎ ብሩክ ተነስቶ ማለት ነው ሊሄድ ሲል በቃ ከዚህ ይበቃል ብለው እንዴ ሊያልቅ እኮ ማለት ነው። ደቂቃው ሊያልቅ እንግዲህ 26 ደቂቃ ነው ሊያልቅ እኮ የመጨረሻ አንድ ደቂቃ ሲቀረው ነው የነገሩት ማለት ነው። እና እህቲቱ ደግሞ ጨንቋት በቃ ወንድሟን ጠራች። ሲያጨናንቋት ወንድሜ ይምጣና ይስማ ብላ ጠራችው ማለት ነው። እና የመጨረሻ ነበር የተናደደው ብሩክ በሀይሚ ማለት ነው። እንዲሁም በጓደኛው ማለት ነው። እንዴት እንዴት ታደርጋላችሁ? እኔ እኮ እህቴ ትልቅ ደረጃ እንድትደርስ ፈልጋለሁ። Even አግብታ እንኳን ከቤት ብትወጣ እህቴን አልተዋትም። ያኔ ማን አላት ከለኔ? ስለዚህ የእሷን ኃላፊነት መወስድ እኔ ነኝ። በዚህ ሰዓት እንዴት እንደዚህ ታስባላችሁ? አንተስ እንዴት እንዴት ታስባለህ ነበር ያለው። ሲቀጥል እንግዲህ ወደ አብርሽ እገባለሁ ማለት ነው። አብርሽ በድጋሚ እንኳን ደስ አለህ እላለሁ ማለት ነው። ያው የ200,000 subscribe ኣቸውን ዛሬ ከጓደኞቻቸው ጋር በቤት አክብረዋል። እነዚህ ጓደኞችን ጠርተው ማለት ነው። እንግዲህ አዲሱን ቤት ሲፈልጉ ያግዟቸው ብዙ ነገር የተባበሯቸው ጓደኞቻቸው ናቸው ብላለች ሩታ አብርሽም ማለት ነው። እንግዲህ ሩታ በቤት ውስጥ በሚገኝ እና ከኤፍሬም ጋር ኬክም እንደዚህ አስጋግረው ማለት ነው ደስ በሚል ሁኔታ አክብረውታል። ቀለል ያለ ቢሆንም ያው የዩቲዩብ ጓደኞቻቸው ባይገኙም ለምሳሌ አንዳንዴ እንደነ ማርክ ሲያከብሩ እነ ማርካውን በጣም በትልቁ ነው ያከበሩ እና ሩታ ደግሞ ይሄን አልፈለገችም። በቀላሉ እንደዚህ እንዲከበር ነው የፈለገችው እና ብቻ ግን ደስ ይላል። እንኳን ደስ አላችሁ እንላለን በድጋሚ ማለት ነው። እንግዲህ እነዚህ ጓደኞቻቸው በቲክቶክ የሚተዋወቁ ናቸው፣ ቤተሰቦቻችን ናቸው ብላለች ሩታ። ያው እንግዲህ አንዳንድ መልእክቶችን ማስተላልፈዋል ማለት ነው። ከእነ አብርሽ ጋር ስለተዋወቁ ደስ ብሎናል ብለዋል። እንዲሁም ደግሞ አብርሽን አመስግነዋል። ይገባዋል በጣም የመስራት ፍላጎት እንዳለውና ታታሪ እንደሆነም ተናግረዋል ማለት ነው። እንግዲህ ዛሬ ደስ ብሏቸዋል ማለት ነው። እነ ሩታም እንግዲህ ኤፍሬምም እንዲሁም ኤፍሬም ዛሬ ለምንድን ነው ለእኔ ጊዜ የማትሰጭኝ? አንቺ ብቻ ነው የምታወሪ፣ ኧረ ተይ ሩታ፣ ኧረ ተይ እኔም የወንድሜን ደስታ ልካፈል ማይኩን ለእኔም ስጭኝ እያለ ሲላት ነበርና የሩታ ከደስታ አንጻር እሷ እያወራች ነበርና ያው እንግዲህ በዚህ መልኩ ጓደኞቻቸው መጥተው ምሳ ሁላ ተጋብዘው ኬክም ቆርሰው አብርሽ ቤት አልነበረም፣ ወደ እነሱ ከመጡ ትንሽ ደቂቃ ቆይቶ ነው የመጣ ማለት ነው። እና ከኤፍሬም ጋር እንደዚህ ኤፍሬም በጣም ምርጥ ወንድም ነው እውነት ለመናገር በሁሉ ነገር አለ ከጎናቸው እና ይጠፋም በቃ ከስር ከስር even ቤት ከማጽዳት ጀምሮ ማለት ነው። እና እንግዲህ በዚህ መልኩ አክብረዋል። 200,000 subscribe ገብቷችኋል። እንግዲህ 1 ሚሊዮን እንጠብቃለን ሁላችንም ማለት ነው። ያው ኤፍሬምም ጥሩ መልእክት ነው ያስተላለፈው። ከዚህ በላይ ይሰራሉ እያለ ሲል ነበር። ትክክል ነው። አብርሽ በጣም ደስ ብሎታል። ሩታም በዚህ ቃል በገባችው መሰረት እንግዲህ አብርሽን surprise አድርገዋለች ማለት ነው። አብርሽም ደስ ብሎታል። ሁላቸውም አለባበሳቸው ራሱ ያምራል። ሁላቸውም ነጭ ነው የለበሱ ማለት ነው። ቤቱም ሶፋውም ነጭ ነው። ደስ ይላል በጣም ማለት ነው። ያው እንግዲህ ብዙ ጓደኞቻቸው ግን የሉም። ያው በትንሽ በድንገት ስለሆነ የተከበረ እንጂ ብዙ የዩቱብ ጓደኞች አሏቸውና ምናልባት አንድ ቀን ሊያከብሩ ይችላሉ ብዬ አስባለሁ። ምክንያቱም ይሄ ቀላል ነገር አይደለምና ይሄ 200,000 በቀላል አይደለም የሚመጣው። ሩታም ተናግራለች። ብዙ ውጣ ውረድን አሳልፈንበታል፣ ቀላል አይደለም ብላለች እና ስለዚህ በዚህ መልኩ አክብረውታል ማለት ነው። እጅግ በጣም ደስ በሚል ሁኔታ ማለት ነው። እንዲሁም ያው ቪዲዮ አልሰራሁም እንጂ ፍቅርም ዛሬ 50,000 subscribe ስለገባች እና የተንቢ surprise አድርገዋቸዋል ማለት ነው። እንዲሁም ከእናቷ ጋር ማለት ነው። በጣም ደስ ብሎኛል። ያው ቪዲዮ አልቀረስኩም እና ከእነሱ ማለት ነው። እና እንግዲህ ፍቅርም በሚቀጥለው 100,000 ትገቢያለሽ ብለን እናስባለን። በርትታ ትስራ። የእውነት የተንቢ ግን ሄዳ ስለጠየቀቻት እንዲሁም ደግሞ እንደዛ እናቷ ጋር ሄዳ surprise ም ስላረገቻት እኔ በጣም ደስ ብሎኛል። የተንቢ ማለት በጣም አስተዋይ፣ ለሁሉ ተምሳሌት የምትሆን፣ የእውነት ትንሽ ትልቅ ሳትል የምትጠይቅ በጣም ምርጥ ሰው ናት የተንቢ ማለት ነው። እግዚአብሔር ያክብራት። የእውነት በጣም ደስ ብሎኛል።